ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች፣ እንደምን አላችሁ? የምዕራፍ 1 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም ርዕስቶችን እናስቀድም። በአዳማ ግብርና መሳሪያዎች ማምረቻ ኢንዱስትሪ የሚመረተው ዋይቲኦ ትራክተር ካለፉት 5 ዓመታት ወዲህ እንደገና ተመርቶ ወደ ስራ መግባቱ ተገልጿል። በዝርዝር ወደ እናንተ እናደርሰዋለን። አንዳንድ አሮጌ መኪኖች ወደ ቦሌ አቅጣጫ እንዳይንቀሳቀሱ መታገዳቸው ተገልጿል። ለምን ተከለከሉ? ወደ እናንተ የምናደርሰው ጉዳይ ነው። በበጀት ዓመቱ ላለፉት 6 ወራት ወደ ውጪ ከተላኩ ከ233 ሺህ ቶን በላይ የቅመማ ቅመም ምርቶች በቢሊዮን ዶላሮች የሚቆጠር የውጭ ምንዛሬ ማግኘቱን የቡናና ሻይ ባለስልጣን አስታወቀ። የተላኩት ምርቶች ወደ የትኞቹ መዳረሻዎች ተላኩ? ስንት ቢሊዮን ዶላር ተገኘና በበጀት የተመዘገቡ የስራ አፈጻጸሞች ምን ይመስላሉ? በዝርዝር ይዘነዋል። አብራችሁን ከቆያችሁ የምትሰሙት ይሆናል። በ banking sector ከ2 አስርት ዓመታት በላይ የዘለቀ ልምድ ያለው አዋሽ ባንክ አሁን ላይ ያለው ጠቅላላ ሀብት ከ397 ቢሊዮን ብር በላይ መድረሱን አስታወቀም። በመላው ሀገሪቱ 983 ቅርንጫፎችን ከፍቶ አገልግሎቱን ለህብረተሰቡ በመስጠት ላይ የሚገኘው ባንኩ አሁን ላይ ያለው ጠቅላላ የደንበኞቹ ብዛት ደግሞ 14 ሚሊዮን ማድረስ መቻሉን የተገለጸ ሲሆን፣ የባንኩ ደንበኞች ጠቅላላ ተቀማጭ ገንዘብ መጠንም ከ273 ቢሊዮን ብር በላይ መድረሱን አስታውቋል። ይህንንም በዝርዝር እናስቃኛችኋለን። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ ነፃ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር ላይ መወያየታቸው ተገለጸም። በውይይቱ በዋናነት የተነሱ ጉዳዮችን አካተን ወደ እናንተ በዝርዝር እናደርሰዋለን። አፍሪካ የንግድ ትስስሯን ለማጠናከር ቆርጠን የመሰረተ ልማት ግንባታ ላይ ማተኮር አለብን ሲሉ ፕሬዝዳንቱ በአፍሪካ የንግድ ትስስር ዙሪያም ቁጭት አዘል ንግግር አድርገዋል። መልእክቱን በዝርዝር የምናደርሳችሁ ይሆናል። እነዚህ ከገበያ ሚዲያ የምታገኟቸው የምዕራፍ 1 የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። አብራችሁን ስትቆዩ ታዲያ የቢዝነስ መረጃን የሚያደርሳችሁ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታጋሩን በትህትና እንጠይቃለን። ወደ ዝርዝሮቹ እንለፍ። በበጀት ዓመቱ ባለፉት 6 ወራት ወደ ውጪ ከተላኩ ከ233 ሺህ ቶን በላይ የቅመማ ቅመም ምርቶች በቢሊዮን ዶላሮች የሚቆጠር የውጭ ምንዛሬ ማግኘቱን የቡናና ሻይ ባለስልጣን አስታወቀም። በ2017 በጀት ዓመት ከ233,340 ቶን በላይ የቡና፣ ሻይና ቅመማ ቅመም ምርቶችን ወደ ውጪ በመላክ ከ1 ቢሊዮን 16 ሚሊዮን በላይ የአሜሪካ ዶላር ገቢ ማግኘቱን የቡናና ሻይ ባለስልጣን አክሎ ገልጿል። ከቡና የውጭ ገበያ ብቻ በበጀት ዓመቱ ከ1 ቢሊዮን 11 ሚሊዮን በላይ የአሜሪካ ዶላር ገቢ ማግኘቱን የባለስልጣኑ መረጃ ያመላክታል። ወደ ውጭ የተላከው የቡና ምርት ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን ከ96,780 ቶን በላይ ሲሆን፣ በገቢ ደግሞ ከ383,047 ሚሊዮን ዶላር በላይ ጭማሪ እንዳለው ተገልጿል። ሳውዲ አረቢያ፣ ጀርመንና ቤልጅየም ደግሞ ከኢትዮጵያ ቡና በመግዛት ቀዳሚዎቹ ሀገራት መሆናቸው ተጠቁሟል። በ banking sector ከ2 አስርት ዓመታት በላይ የዘለቀ ልምድ ያለው አዋሽ ባንክ አሁን ላይ ያለው ጠቅላላ ሀብት ከ397 ቢሊዮን ብር በላይ መድረሱን አስታወቀም። ባንኩ ይህን ያለው ከደንበኞቹ ጋር ያለውን ግንኙነት በከፍተኛ ሁኔታ ለማጎልበት ለላቀ የደንበኞች እርካታ እንተጋለን በሚል መሪ ቃል በዋና መስሪያ ቤቱና በሁሉም ቅርንጫፎቹ ለአንድ ሳምንት የሚቆይ የደንበኞች ሳምንት መርሃ ግብር ዛሬ በዋና መስሪያ ቤቱ አስጀምሯል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በመርሃ ግብሩ ማስጀመሪያ ስነ ስርዓት ላይ እንደገለጹት፣ ባንኩ ከምስረታው ጊዜ ጀምሮ የደንበኞቹን ፍላጎት ለማርካት ደንበኞቹን ማዕከል ያደረጉ ደንበኛ ተኮር አገልግሎቶች እያቀረበ 30 ዓመታትን በስኬት መጓዙን ገልጸዋል።
ባንካችን በአሁኑ ወቅት ከ14 ሚሊዮን በላይ ደንበኞችን ማፍራት የቻለ ሲሆን ከብር 273 ቢሊዮን በላይ የተቀማጭ ሂሳብ ማሰባሰብ ችሏል። የባንካችን ጠቅላላ ሀብትም ወደ 400 ቢሊዮን እየተጠጋ ይገኛል።
በአገልግሎት አሰጣጥ ላይ የሚያጋጥሙ ክፍተቶችን ለመቅረፍና የአገልግሎት አሰጣጡን በተፈለገው ደረጃ ለማሻሻል የደንበኞችን አስተያየት፣ ጥያቄና ቅሬታ ለመቀበል የሚያስችሉ አሰራሮችን በሁሉም ቅርንጫፎቹና በዋናው መስሪያ ቤት የተዘረጋ ሲሆን፣ ደንበኞቹ ካሉበት ቦታ ሆነው በስልክና በ online platform ሀሳባቸውን እንዲሰጡ የደንበኞች አገልግሎት የ8980 ነፃ የስልክ ጥሪ ማዕከል አማካኝነትም እየተሰራ ይገኛል ተብሏል። ከዛሬ ጀምሮ ለአንድ ሳምንት የሚከበረው ይህ የደንበኞች ሳምንት ደንበኞች ከባንኩ ጋር ስለነበራቸው አብሮነት ማመስገን፣ ማወደስና ማክበር፣ በሰራተኞቹ ላይ የላቀ የደንበኞች አገልግሎት አሰጣጥ መንፈስን ማስረጽ እንዲሁም ሁሉም የባንኩ የዋና መስሪያ ቤት የስራ ኃላፊዎች በባንኩ ቅርንጫፎች በመገኘት በአካል ተገናኝተው በአገልግሎት አሰጣጥ ላይ ያሉ ክፍተቶችን፣ ደንበኞችን ለሚገጥሟቸው ችግር መፍትሄ በመስጠት አገልጋይነትን ማስመስከርና በተለያየ ምክንያት ከባንኩ ጋር መስራት ያቆሙ ደንበኞች ጋር የነበረውን ግንኙነት ዳግም በማደስ የደንበኞችን እርካታ ወደ ላቀ ደረጃ ማድረስ የመርሃ ግብሩ ዋና ዋና ዓላማዎች መሆናቸው ተገልጿል። በመጨረሻም የደንበኞች አገልግሎት አሰጣጥ ወቅቱ በሚጠይቀው ልክ ለማሻሻልና የላቀ ደረጃ ላይ ለመድረስ በዋና መስሪያ ቤቱና በሁሉም ቅርንጫፎች ያሉ የባንክ ሰራተኞች ከምንጊዜውም በላይ ተቀናጅተውና ተባብረው ለመስራት ዝግጁ መሆናቸውንና ይህንንም ደግሞ በዚህ ሳምንት በሚደረጉት እንቅስቃሴ በተግባር እውን እንደሚያደርጉለት ባንኩ ገልጿል። በኢትዮ ኢንጂነሪንግ ግሩፕ በአዳማ ግብርና መሳሪያዎች ማምረቻ ኢንዱስትሪ የሚመረተው YTO በመባል የሚታወቀው ዝነኛ ትራክተር ካለፉት 5 ዓመታት ወዲህ እንደገና ተመርቶ ወደ ስራ መግባቱ ተገልጿል። ኢትዮ ኢንጂነሪንግ ግሩፕ የአዳማ ግብርና ማሽነሪ ማምረቻ ኢንዱስትሪ ዘመናዊ የዋይቲኦ ትራክተሮችን ለመገጣጠም የሚያስችለውን ግብዓት አስገብቶም ነበር። YTO ትራክተር በኢትዮጵያ አርሶ አደሮችና በግብርና መስክ በተሰማሩ ባለሀብቶች ዘንድ የታወቀና የተወደደ ሲሆን የአሁኑ ምርቶች በረቀቀ ቴክኖሎጂ የተመረቱ እንዲሁም ብዙ ጥራትና ጥንካሬ እንዲኖራቸው ተደርጎ የተሻሻሉ ናቸው ተብሏል። ኢትዮ ኢንጂነሪንግ ግሩፕ መንግስት የግብርና ሜካናይዜሽንን ለማስፋት የያዘውን እቅድ ለማሳካት በርካታ ዘመናዊ የግብርና ማሽነሪዎችን እያመረተም ያቀርባል። የሚመረቱ ትራክተሮቹ በ SKD የገቡ ሲሆን 118 ትራክተሮችን ለማምረት ያስችላልም ተብሏል። በተጨማሪ በሁሉም ትራክተሮች ማረሻና መከስከሻ ለመግጠም የሚያስችልም ግብዓት አብሮ ተገብቷል። ከዚህ ከዋይቲኦ ኩባንያ ተጨማሪ 300 ትራክተሮችን ለመገጣጠም የሚያስችል ግብዓት ለማስገባት ስራዎች እየተሰሩ እንደሆኑም ተገልጿል። የኢትዮ ኢንጂነሪንግ ግሩፕ አካል የሆነው አዳማ ግብርና ማሽነሪ ማምረቻ ኢንዱስትሪ በ1976 የተመሰረተ አንጋፋ ኢንዱስትሪ ሲሆን የአገሪቱን የግብርና ዘርፍ ለማዘመን የበኩሉን አስተዋጽኦ እያበረከተ ይገኛል። የአፍሪካ ነጻ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚያዊ ትስስር ላይ መወያየታቸው ተገለጸም። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የተጠናቀቀ ሲሆን በጉባኤው ላይ የአፍሪካ ሀገራት መሪዎችና የውጭ ጉዳይ ሚኒስተሮች፣ ዲፕሎማቶች እንዲሁም የህብረቱ ተቋማትና አደረጃጀት አመራሮች ተሳትፈዋል። በጉባኤው የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች፣ የአፍሪካ ነጻ የንግድ ቀጠና አፈጻጸምና አህጉራዊ የንግድ ኢኮኖሚ ትስስር፣ የግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማትና አደረጃጀቶች ምርጫ ውይይት ከተደረገባቸው ዋነኛ አጀንዳዎች መካከል ይገኙበታል ተብሏል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው ጎን ለጎንም ከተለያዩ ሀገራት መሪዎችና ተቋማት አመራሮች ጋር መክረዋል። ባለፉት ቀናት እጅግ በርካታ አህጉር አቀፍ መሪዎችና ዓለም አቀፍ ተቋማት ኃላፊዎችን ስታስተናግድ የቆየችው አዲስ አበባ እንግዶቿን እየሸኘች ትገኛለች።
አንዳንድ አሮጌ መኪናዎች ወደ ቦሌ አቅጣጫ እንዳይንቀሳቀሱ መታገዳቸው ተገለጸም። ከአፍሪካ ህብረት ስብሰባ ጋር በተያያዘ አንዳንድ ዕድሜ ጠገብ የሆኑ ተሽከርካሪዎች ወደ ቦሌ አቅጣጫ የመንቀሳቀስ እገዳ እየተደረገባቸው እንደሆነ ተገልጿል። ከባለፈው አርብ ጀምሮ በርካታ ያገለገሉ ተሽከርካሪዎች ከቦሌ አራብሳ፣ ቦሌ አትላስ፣ ከ4 ኪሎና ከኡራኤል አቅጣጫዎች በመነሳት ወደ ዋናው የቦሌ መንገድ ሲጓዙ በትራፊክ ተቆጣጣሪዎች እንዲመለሱ መታዘዛቸውን ለምንጮች አስረድተዋል። በአዲስ አበባ አሮጌ መኪኖች በተለይ የኮሪደር ልማት በተሰራባቸው ቦታዎች እንዳይንቀሳቀሱ ክልከላ ሊደረግባቸው እንደሚችል በመጀመሪያው የተሰማው የዛሬ ዓመት ገደማ ነበር። በወቅቱም የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪናቸውን መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለው ለሚዲያዎች ተናግረው እንደነበር ይታወሳል። ስለ እገዳው ዝርዝር ማስፈጸሚያ ግን ከትራፊክ ፖሊሶችም ሆነ ከሚመለከታቸው አካላት በኩል ምንም የተባለ ነገር የለም ተብሏል። አፍሪካ የንግድ ትስስሯን ለማጠናከር ቆርጠን የመሰረተ ልማት ግንባታ ላይ ማተኮር አለብን ሲሉ የፓን አፍሪካ ፓርላማ ፕሬዝዳንት ዚ ቻሩሚቢራ ተናግረዋል። በአፍሪካ ሀገራት መካከል የንግድ ትስስርን ለማሳለጥ የመሰረተ ልማት ግንባታን ማጠናከር እንደሚገባ የፓን አፍሪካ ፓርላማ ፕሬዝዳንቱ ገልጸዋል። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተሳተፉት የፓን አፍሪካ ፓርላማ ፕሬዝዳንቱ ጉባኤው በወሳኝ ጉዳዮች ላይ መምከሩን ተናግረው በተለይ ደግሞ የአፍሪካ ነጻ የንግድ ቀጠናን እውን በማድረግ የአህጉሪቱን ሕዝቦች ተጠቃሚ ማድረግ በሚቻልበት ጉዳይ ላይ መወያየቱ ወሳኝና አስፈላጊ መሆኑን አንስተዋል። የአፍሪካ ሀገራት የንግድ ልውውጥ መጠናከር የአህጉሪቱን ኢኮኖሚ ስለሚያሳድግ ጉዳዩ ትኩረት ማግኘቱ ተገቢ መሆኑንም አንስተዋል። በአፍሪካ ሀገራት መካከል በሚደረግ የንግድ ልውውጥ ከፍተኛ እድገት የሚያመጣ መሆኑን አመላክተው በመሰረተ ልማት ግንባታ ላይ ይበልጥ ትኩረት ማድረግ እንደሚገባም ተናግረዋል። የንግድ ልውውጥ የሰዎችን ነፃ ዝውውር የሚፈልግ መሆኑን አመላክተው ስለ ስኬታማነቱ የሀገር መሪዎች በቁርጠኝነት መስራት እንዳለባቸው አክለዋል። ለአንድ ሀገር እድገት ሰላም ወሳኝ መሆኑን ያነሱት ፕሬዝዳንቱ የአፍሪካ ሀገራት ለሰላም ግንባታና ውጤታማነት መስራት እንደሚገባቸው አስታውቀዋል። የአፍሪካ ሀገራት ሰላምና ደህንነትን ለማረጋገጥ ትልቅ ሚና የሚኖረው ደግሞ ስትራቴጂ መዘርጋት ወሳኝ መሆኑን አንስተዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ሀሳብ ተካሂዷል።